ሰላም የቃራሚ ሚዲያ ቤተሰቦች፣ በምሽቱ መረጃችን ከአሶሳ አዲስ አበባ መንገድ ዝግ መሆኑን፣ በመተከል ካማሼ፣ ማኦ ኮሞ የሚባሉ ወረዳዎች በርካታ ሰዎች በሸኔ ተፈናቅለው እንዳሉ መገለጹ፣ በደብረ ብርሃን ከተማ የሚገኙ ተፈናቃዮች ቁጥርም በእጥፍ ስለመጨመሩ የምንመለከተው መረጃ ይኖረናል። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የቤት ውስጥ እስርን አስመልክቶ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃ ደህንነት ደብዳቤ ጽፏል። ደብዳቤው ምን ይላል? ወደ እናንተ የምናደርሰው ይሆናል። በሳውዲ ስላሉ ዜጎቻችንም አንድ አዲስ ጉዳይ ተሰምቷል። ከሳውዲ የሚመለሱበት ጊዜ ቅርብ እንደሆነ እየተነገረ ነው። በመጨረሻም ከውጪ የዩጋንዳ ፕሬዝዳንት ከሩሲያ አምባሳደር ጋር መወያየታቸው ተሰምቷል። ሩሲያና አፍሪካ ግንኙነታቸውን እያጠናከሩ ይሆን? ይህንንም መረጃ በስፋት የምንመለከተው ይሆናል። ቆይታችሁን ከኛ ጋር አድርጉ። ወደ መረጃዎቹ አለፍን። አስቀድመን በምንመለከተው መረጃችን ከአዲስ አበባ መንገድ ዝግ መሆኑን የቤንሻንጉል ጉሙዝ ክልል መንግስት አስታወቀ። በመተከል ካማሼ፣ ማኮ፣ ኦሞ የሚባሉ ወረዳዎች በርካታ ተፈናቃዮች ያሉ ሲሆን በሸኔ አማካኝነት አንድ ወረዳ ሙሉ ዜጎች መፈናቀላቸው ተገልጿል። በካማሺ ዞንና ጉዴን የተባሉ ታጣቂዎች የጥፋት ተልዕኳቸውን በጥምረት እየፈጸሙ በመሆኑ የሰብአዊ እርዳታን ለማድረስ አስቸጋሪ እንደሆነ የቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ መለሰ በየነ ለአሃዱ ተናግረዋል። በክልሉ ከ384 ሺህ በላይ ተፈናቃዮች ይገኛሉ ተብሏል። ከተፈናቃዮች መካከል ከአጎራባች ክልሎች የመጡ እንዳሉም አቶ መለሰ ለአሃዱ ተናግረዋል። ሸኔ በፈጠረው ችግር ምክንያት ከአሶሳ አዲስ አበባ መንገድ ዝግ በመሆኑ ያን ለማስከፈት ጥረት እየተደረገ መሆኑን ገልጸዋል። ትምህርት ቤቶች በከፍተኛ ሁኔታ መውደማቸውን የተናገሩት ኃላፊው ከተፈናቃዮች ጋር በተያያዘ ባሉበት ቦታ ሆነው ትምህርታቸውን እንዲከታተሉ ለማድረግ ጥረት ቢደረግም ከትምህርት ሚኒስቴርና ሌሎች ከሚመለከታቸው አካላት ተጨማሪ ድጋፎች እንደሚያስፈልግ ተናግረዋል። ወደ ቀጣዩ መረጃ አልፈናል። በደብረ ብርሃን ከተማ የሚገኙ የተፈናቃዮች ቁጥር በእጥፍ መጨመሩ ተነገረ። ከወለጋ አምቦ ባክቶቤ ወረዳና ከሌሎች የኦሮሚያ ክልል ወረዳዎች በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ በተፈረጀው የሸኔ ቡድን ጥቃት ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃዮች ቁጥር በእጥፍ መጨመሩን የከተማው ጽሕፈት ቤት ኃላፊ በኃይሉ ዳኜ ተናግረዋል። ለተፈናቃዮቹ አምስት የመጠለያ ጣቢያዎች የተዘጋጀ ቢሆንም የተፈናቃዮች ቁጥር በእጥፍ በመጨመሩ የመጠለያ ችግር እንዳጋጠመ ኃላፊው ተናግረዋል። በአሁኑ ወቅት ቻይና ካምፕ በተባለው የመጠለያ ጣቢያ ውስጥ ብቻ ከ11 ሺህ በላይ ተፈናቃዮች እንደሚገኙ ተገልጿል። በአጠቃላይ በከተማው በአምስቱም መጠለያዎች ከ20 ሺህ በላይ የሚሆኑ ተፈናቃዮች እንዳሉ የተነገረ ሲሆን ለከተማው ከአቅም በላይ መሆኑን ተናግረዋል። ለተፈናቃዮች አሁንም በመንግስትም ሆነ በግለሰቦች ደረጃ ድጋፍ እየተደረገ ቢሆንም ከቁጥሩ አኳያ በቂ አለመሆኑ ተገልጿል። በየዕለቱም የተፈናቃዮች ቁጥር በከተማው መጨመሩ ለከተማው አስጊ መሆኑን በኃይሉ ዳኜ ጨምረው ለብስራት ሬዲዮ ተናግረዋል። በቀጣዩ መረጃችን የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የቤት ውስጥ የመታሰር ጉዳይን አስመልክቶ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቶች ደብዳቤ ጽፏል። የፖለቲካ ፓርቲዎችን አቤቱታ የሚያጣሩ ቡድኖች ወደ አቶ ዳውድ ኢብሳ ቤት የካቲት 21 ቀን 2014 በመሄድ አቶ ዳውድ ያሉበትን ሁኔታ አጣርተዋል። አጣሪዎቹ በሪፖርታቸው እንዳቀረቡት የቡድኑ አባላት የሊቀመንበሩ መኖሪያ ቤት ሲደርሱ አንኳኩቶ የከፈቱላቸው ሲቪል የለበሱ የጸጥታ ሰራተኞች መሆናቸውን፣ ማንም ሰው መግባት እንደማይፈቀድለት ገልጸው ገብተው ለማየት መጀመሪያ ፍቃድ መጠየቅ ያለበት መሆኑን፣ ከየት እንደመጡና ለምን እንደመጡ መጠየቃቸውን፣ በመጨረሻ እንዲጎበኟቸው መፈቀዱን ገልጸዋል። የቡድኑ አባላት ከአቶ ዳውድ ኢብሳ ጋር ከመገናኘታቸው በፊት የያዙት ቦርሳ መፈተሹን እንዲሁም ስልካቸውን ይዘው መግባት እንደማይችሉ እንደተገለጸላቸው፣ በመጨረሻም ይህን ፈጽመው ከአቶ ዳውድ ጋር እንደተገናኙ ለቦርዱ ሪፖርት አቅርበዋል። የአጣሪ ቡድኑ አባላት ከአቶ ዳውድ ጋር ባደረጉት ውይይት የተረዱት ነገር ቢኖር ከመጋቢት 24 2013 ዓ.ም ጀምሮ ከቤት እንዳይወጡ የታጠቁ ሰዎች ግቢያቸው ተመድበው የከለከሏቸው መሆኑን ነው። ምርጫ ቦርድም አቶ ዳውድ ኢብሳ የቤት ውስጥ እስረኛ ሆነው የመንቀሳቀስ መብታቸው እንደተገደበ ተገንዝቧል። በመሆኑም ቦርዱ እኚህ የፓርቲ አመራር በየትኛውም የሕግ አግባብ ተቀባይነት በሌለው ሁኔታ የሚገኙበትን የቤት ውስጥ እስር በአፋጣኝ መቆም እንዳለበት አስገንዝቧል። ተቋማቱ በአቶ ዳውድ ኢብሳ ግቢ የመደቡትን ጥበቃ እንዲያነሱና የሊቀመንበሩን የመንቀሳቀስ መብት አስከብረው በአስቸኳይ ለቦርዱ እንዲገልጹም አሳውቋል። በሳውዲ አረቢያ የሚገኙ ዜጎችን ወደ አገራቸው ለመመለስ በምክትል ጠቅላይ ሚኒስቴሩ የሚመራ ኮሚቴ ስራ መጀመሩ ተገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያንን ወደ አገራቸው ለመመለስ በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራና 16 ተቋማትን ያቀፈ ብሔራዊ ኮሚቴ ተቋቁሞ ወደ ስራ መግባቱ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከአርባ ምንጭ ሳምንታዊ መግለጫቸውን ሰጥተዋል። በመግለጫቸውም በሳውዲ እንግልት ላይ የሚገኙ ኢትዮጵያውያን በቅርቡ ወደ ሀገራቸው እንዲገቡ የተቋቋመው ኮሚቴ ሰነድ ማዘጋጀቱን ገልጸዋል። በዩክሬን የሚገኙ ኢትዮጵያውያንን ጉዳይ በተመለከተ የጀርመን ኤምባሲ ጉዳዩን በቅርበት እየተከታተለ መሆኑንም አንስተዋል። ባለፈው ሳምንት የጣሊያን ምክትል የውጭ ጉዳይ ሚኒስቴር ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር በሀገራቱ መካከል ያለውን ጠንካራ ትስስር ማጠናከር በሚቻልበት ጉዳይ ላይ መምከራቸውንም አመልክተዋል። በምክክራቸውም በቅርቡ ስለተቋቋመው ሀገራዊ ምክክር ኮሚሽን ገለጻ እንደተደረገና አሸባሪው የህወሓት ቡድን በአፋር በኩል አሁንም እያደረገ ስላለው ትንኮሳ በዝርዝር መናገራቸውን ጠቁመዋል።
ከውጭ የዩጋንዳ ፕሬዝዳንት ከሩሲያ አምባሳደር ጋር ተወያዩ። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ከሩሲያው አምባሳደር ቭላዲሚር ሴሚቮሎስ ጋር ተገናኝተው በጋራ ጥቅም ጉዳዮች ላይ ተወያይተዋል። ተጨማሪ ዝርዝር መረጃ በሁለቱ ውይይት ዙሪያ መረጃ ባይሰጥም፣ ዩጋንዳ በተባበሩት መንግስታት ድርጅት ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዝ ውሳኔ ላይ ድምፅ ከመስጠት ከተቆጠበች ከአንድ ቀን በኋላ የተደረገ ውይይት ነው። ደቡብ አፍሪካ፣ አንጎላ፣ አልጄሪያ እና ማሊን ጨምሮ ሌሎች 16 የአፍሪካ ሀገራት ድምፀ ተአቅቦ አድርገዋል። የፕሬዝዳንት ሙሴቪኒ ልጅ ሌተናል ጄኔራል ሙሃዚ ካይኔሩጋባ ሩሲያ በዩክሬን ላይ የምታደርገውን ወረራ እንደሚደግፉ በትዊተር ገጹ ላይ ማስፈሩ ይታወሳል። የምሽት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን አዳዲስና ትኩስ መረጃዎችን እንድታገኙ ቤተሰብ እንድትሆኑ እንጋብዛለን። ሰናይ ጊዜ።